ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እንደምን ቆያችሁኝ? ዛሬ እንግዲህ ይዤላችሁ የመጣሁት እዚህ ጋር እንደምታያቸው የነዚህ የሚገርም የሚገርም ያደረጉት ቆይታ ማለት ነው በእዮሃ ሚዲያ ላይ በጣም በጣም የምትገርም ግልጽ የሆነች ልጅ ናት። ግን ያደረገችው ነገር ደግሞ ስህተት ነው። ግልጽነቷ እንዳለ ሆኖ ያደረገችው ነገር ግን በጣም እንትን ደስ የማይል ነገር ነው ማለት ነው። ምን መሰላችሁ እንግዲህ ከአሁን በፊት ሰምታችሁት ሊሆን ይችላል ታሪኩን። ይህ የምታዩት ባለቤቷ ነው፣ ጓደኛዋ ነው ማለት ነው። ሌላ ደግሞ ከሱ ውጭ ሌላ አንድ አለ ማለት ነው። እና ይህ ጓደኛዋን እሱ ያውቃል ማለት ነው። ይህ ወንድማችን ሌላ ጓደኛ እንዳላት ያውቃል። ነገር ግን ይህች እህታችን ልጅ አርግዛ ወልዳለች ማለት ነው። ግን የወለደችው ከዚህ ይሁን ከዛኛው ከባሏ ጋር ይሁን የምታውቀው ነገር የለም እና ከሁለቱም ጋር ግንኙነት ነበረኝ በተመሳሳይ ወራቶች ማለት ነው። ግልጽነቷ ልክ እዚህ ጋር ባልየው ሁለቱም ያውቃሉ ማለት ይሄኛውም ያውቃል ማለት ነው። ከዛኛው ጋር ግንኙነት እንዳላት ከዚህ ጋር ግንኙነት እንዳላት ያውቃል ማለት ነው። እና ይወዳታል። እሷ ደግሞ ለእሱ ፍላጎት የላትም ለዚህ ወንድማችን ማለት ነው። ልጁ ግን የእሱ ይሆናል ብሎ በጣም ጉጉት፣ በጣም ፍላጎት አለው። በጣም ጓጉቷል ማለት ነው። የእሷ ልጅ ደግሞ እሷ የምትፈልገው ደግሞ ከዛኛው ባሏ እንዲሆን ነው ማለት ነው ልጁ የምትፈልገው። ይህ ወንድማችን ደግሞ ልጁ የእሱ እንዲሆን በጣም ይፈልጋል እና በጣም ግብ ግብ ውስጥ ናቸው ማለት ነው። በመጨረሻም ግን የዲኤንኤ ምርመራ ተደርጎ ተነግሯቸዋል ማለት ነው። ይህ ወንድማችን ነበረ በእዮሃ ሚዲያ ላይ ቀርቦ የነበረ ውጤቱን ለመስማት እሷ ጋር ስልክ ተደውሎ ነው ተነገራት ማለት ነው። እና እቺ እህታችን ልጁ ከዛኛው እንዲሆን ነው የምትፈልገው። ይህ ወንድማችን ደግሞ ልጁ የእሱ እንዲሆን ነው የሚፈልገው። ነገር ግን በመጨረሻም ዲኤንኤው ምርመራ ከተደረገ በኋላ ልጁ የዛኛው እንደሆነ ተነግሮታል ማለት ነው። እንግዲህ መጀመሪያ ላይ interview ሲደረጉ ልጁ የእሱ እንዲሆን በጣም ፍላጎት አለው። ይሄ እሷን ሳይሆን በቃ ልጁ የእሱ እንዲሆን በጣም ይፈልጋል። ነገር ግን በመጨረሻ ልጁ የዛኛው ባሏ ነው ማለት ነው። እሷም አታውቅም፣ ከማንኛው እንደወለደችው አታውቅም። ይሄ ሁላ ለምን እንደዚህ አስፈለገ? ከሁለቱም ጋር ግንኙነት ለምን አደረገች? የሚገርመው ይሄ ነው። እና ደግሞ ይሄ የሚያውቃል ማለት ነው ከሌላ ጋር ግንኙነት እንዳላት። እንግዲህ የዲኤንኤው ምርመራ ተደርጎ ሲነገረው ሳቀ እና በጣም የሆነ ደስ ያለው አስመሰለ። ግን ልጁ የእሱ እንዲሆን ከአሁን በፊት ተናግሯል። እና እንዴት ምን ተሰማ ሲባል እንኳን የኔ ያልሆነ አለና የሆነ በእንባ ግን መሳደብሽን አቁሚ ምናምን ብሎ በጣም ተናዶ አለቀሰ ማለት ነው። እና ምንድነው ልጁ ፍላጎት አለው፣ ግን ያው ሲሸነፍ መጨረሻ ላይ የእሱ እንዳልሆነ ሲያውቅ እንኳን የኔ ያልሆነ ብሎ ግን ውስጡ የእሱ እንዲሆን በጣም ፍላጎት ከአሁን በፊትም ስለተናገረ የሚያሳየው ነገር ላይም በጣም ያስታውቃል። ልጁ ለእሱ እንዲሆን ፍላጎት ስለነበረው ግን እንኳን ያልሆነ ነው ያለው። ይሄ ግን ያወራው ነገር ስለተሸነፈ ነው። ምክንያቱም የእሱ እንዲሆን በጣም ፈልጎ ነበረ። አሁን ላይ የእሱ አይደለም ሲባል እንትን አዘነ ማለት ነው። ግን አንዳንድ ያለ ውስጣችሁ በጣም አዝኖ ግን በምታወሩት ባፋችሁ ወይ ይሄን አልፈልገውም የምትሉት እየፈለጋችሁ ወይ አልፈልግም የምትሉት ነገር አለና እዚህ ጋር አሁን በመጨረሻም እንግዲህ የእሱ እንዳልሆነ ተነገረው። እሷም የእሱ እንዳልሆነ ሲነገር ደስ አላት። ምክንያቱም የምትፈልገው የዛኛው ነው። እና አንዳንድ ጊዜ ውስጣቸው ምስኪን የሆኑ ሰዎች የሚያወሩት ሁላ እሷ አሁን የሚወራና የማይወራው በጣም ሚዲያ ላይ ስታወራ ነበር እና በጣም ብዙ ሰዎች commentator ኦች ፈታ ሲሉ ነበረ። ከአሁኑ ባሏ ጋር ራሱ አንድ ላይ ናችሁ ሲላት interview ሲያደርጋት አንድ ላይ ማለት በትዳር አንድ ላይ ናችሁ ሲላት አንድ ላይ አይደለም ካደረግን ቆየን አለች ማለት ነው። ማለት እሷ አሁን ለትዳር እሱ መስሏታል። ለትዳር መስፈርቱ ግንኙነት ማድረግ ምናምን ነው እሷ ውስጧ ያለው ማለት ነው። እሱ ሳይሆን አብራችሁ ናችሁ ሲላት ካደረግን 7 ወር ሆነን ምናምን ሆነን ከልክየዋለሁ እያለች በጣም ነው ምስኪን ናት። በጣም ፈታ የምታደርግ ምስኪን ናት። እና ፈታ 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 ነው የሚያደርጉት። አንዳንድ ጊዜ የምናወራውን ነገር ብናቅ መልካም ነው። ሰዎች ማለት ምስኪን ናት። ያው የተሰማትን ነገር ነው እንደዛ ያደረገችው። እና ቤተሰብ በጣም የሚገርሙ ናቸው። ከአንድ ሶስት ሰው ሁለት ሰው ጋር ግንኙነት አደረግኩ እያደረገች በ social media ለመጀመሪያ ጊዜ እንትን ያለችው ማለት ነው። ለመጀመሪያ ጊዜ social media ላይ እንደዚህ ማውራቷ confidence ዋ በጣም ደስ ይላል። እንደዚህ እንዴት ማለት የማይወራውን የሚወራውንም social media ላይ ወጣ እንደዚህ አደረግኩኝ እንትን አልኩኝ ከሁለቱም ጋር ግንኙነት አለኝ። በዛ ላይ ጓደኛዋ አጠገብ ሆና ማለት ነው። እና እሱ ራሱ በጣም ስሜታዊ ማለት በምታወራው ነገር ውስጡ በጣም እንትን እንዳለ እንትን ይላል። ግን ልጁ የእሱ እንዲሆን ፍላጎቱ ነበረው፣ በጣም ፍላጎት ነበረው። ግን ያው በመጨረሻም ልጁ የእሱ እንዳልሆነ ተነግሮታል ማለት ነው። ምንም ማድረግ አይቻልም። የእሱ ቢሆን ደስ እሷ አትፈልግም ሲጀምር የእሱ አለመሆኑም ይሻለዋል። ምክንያቱም ከእሷ ጋር ያለው እንትን በጣም እንትን ነው ማለት ነው። ማለት እሷ ፍላጎት የላትም ለሱ፣ እሱ ፍላጎት ለልጁ ፍላጎት አለው። እሷ ደግሞ እሱን ማየት አትፈልግም። እና እንደዛ ነው። ከባድ ነው ብቻ እንደዚህ መሆኑ በጣም ከባድ ነው። እንደዚህ ማድረጓ ከሁለቱም ጋር እንደዚህ ማድረጓ ስህተት ነው የሰራችው። እንደዚህ ማድረግ አልነበረባትም። ያኛው አሁን ለምሳሌ ያኛው ራሱ ባለቤቷ ቤት ያለው እሷ ጋር ያለው ልጁ ጋር ያለው ማለት ነው። ልጁ የእሱ ባይሆን በጣም ነው እንትን የሚለው የሚጎዳው ራሱ። ምክንያቱም በጣም ልጁን እንዴት እንደሚወደውና እንዴት እንደሚያሳድገው እንደሚንከባከበው ተናግራለች ማለት ነው። ይሄኛው ቢያንስ የኔ ይሆናል የማለት ነው እንትናቸው ማለት ነው። የኔ ይሆናል አይሆንም የሚል ሀሳብ ነው እነሱ ጋር እዚሁ ወንድማችን ጋር ያለው ማለት ነው። እና ያኛው ግን እያሳደገ ነው ያለው፣ ልጄ ነው ብሎ ነው የሚያምነው። በመጨረሻ ግን የእሱ በመሆኑ ለእሱ ጥሩ ነው። ምክንያቱም አንድ ሰው ልጄ ነው ብሎ እየተንከባከበ እያሳደገ እያለ በመጨረሻ ያንተ አይደለም ሲባል የሚሰማው ስሜት በጣም ከባድ ነው እና ከባድ ነው። ብቻ ታሪኩ ትንሽ ከበድ ይላል ማለት ነው። ይህ ወንድማችን ያው ልጁ የእሱ እንዲሆን በጣም ፍላጎት ነበረው። ነገር ግን የእሱ አይደለም። የእሷ ደግሞ ለወደፊቱ ጥንቃቄ ማድረግም ይኖርባታል። ምክንያቱም አሁን ይሄኛው ከዚህ ጋር ተለያይተዋል። ከዛ ጋር ልጁ የዛ ስለሆነ ከዛ ጋር መኖር ትቀጥላለች ማለት ነው። ግን ሌላ ድጋሚ ሌላ ሰው ጋር ግንኙነት ቢኖራት ሌላ ሶስተኛ ማለት ነው። አሁንም እንደዚህ አይነት እንደዚህ ልጅ ህይወት እንትን የምትለውና ከባድ ነው። እንደዚህ ማድረግ የለባትም፣ ጥንቃቄ ማድረግ አለባት። ምክንያቱም ከባድ ነው ለወደፊቷ። በጣም ምስኪን ናት። የምታወራውን ደግሞ እንትን አትልም፣ አታውቅም። ያገኘችውን ሁላ በጣም የሚወራና የማይወራውን በጣም እንትን ለይታ አይደለም እያወራች ያለችው። ከሁለቱም ጋር በተመሳሳይ ቀን በተመሳሳይ ጊዜ ግንኙነት አድርጌያለሁ እያለች አሁን ማውራቷ ራሱ ለእሷ በእርግጥ አንዳንድ ጊዜ ችግሮችን ለመፍታት ግልጽነቱ አሪፍ ነው። እዚህ ጋር አሁን ግልጽነት አሪፍ ነው እንደዛ በመሆኑ ማለት ነው። ግን መጎዳት አለ እና በእንደዚህ አይነት ሁኔታ ላይ መጎዳት አለ። እንደዚህ ማድረግ አልነበረባትም። ማለት ብዙ ነገሮች ፈተናዎች ሊገጥሟት ይችላሉ። በእንደዚህ ባደረገች ቁጥር ለእሷ ግልጽነቱ እንደዛ ግልጽ ናት ግልጽ ናት ሲባል እንደዚህ አይነት ማድረጉንም ያበረታቷት ይመስላልና ሌላ ነገር ውስጥ ልትገባ ትችላለች ማለት ነው። የመጀመሪያ ጊዜ ነው ከሌላ ሰው ጋር cheat አድርጋ አደረግኩኝ ብላ ያወራችው በግልጽ social media ላይ። በዛ ላይ ባሏ ፊት ለፊት ሆኖ ሞራል ምናምን ነገር እንትና የለም ማለት የሆነ ምስኪንነት ብቻ ሳይሆን አንዳንድ ጊዜ የሚያወሩትን አለማወቅ እንደዛ አይነት ነገር ነው ማለት ነው። እንደዛ ባይሆን ከባድ ነው። በአጠቃላይ እንደዚህ ማድረጓ እኔ በጣም ልጅቷን ማድነቅ ምናምን ሳይሆን እንደዚህ ማድረግ የለባትም። ግን ብዙ ሰዎች ፈታ ስላደረገቻቸው ባወራሯ ግልጽ ነሽ ግልጽ ነሽ ይሏታል። ግን ግልጽነት የሆነ ስለ ትዳር ስትጠየቅ ግንኙነት ካደረግን ቆየን፣ ለትዳር መስፈርቱ ራሱ እሱ አድርጋን ያሰበችው የትዳር አብሮ መኖር፣ ልጆች ማሳደግ፣ አብሮ መኖር ይሄ ትዳር ነው እና ግንኙነት ማድረግ የትዳሩ መስፈርት ሊሆን አይችልም። እና እሷ እንዴት ናችሁ ከባልሽ ጋር ከአሁኑ ጋር ስትባል አይ ቆየን ግንኙነት ካደረግን 7 ወር 8 ወር ከልክየዋለሁ ትላለች። ደግሞ ከልክየዋለሁ እና እኔ ሙሉውን በጣም እያየሁኝ በጣም ነው እንትን ያልኩኝ፣ ማለት የሆነ እሷ ለምታወራው ሰዎች አላ እንትን ትላላችሁ የሆነ ፍረት ምናምን ነገር ማለት ግልጽነት መልካም ነው። ግልጽነት ሁሉም ሰው በግልጽ እንትን ማለታቸው አሪፍ ነው። ግን የሁለት ወንዶች ህይወት እንትን ከማለት ለዛኛውም ቢሆን እንዴት እንደዛ ታደርጋለች ከሱ ጋር አብራ እየኖረች ከዚህ ጋር ግንኙነት ማድረግም የለባትም። ያው ግልጽነቱ ይሄ እውነቱን መናገሯ መልካም ነው። ለዚህኛው እንትን ይላል፣ ግን ያንንም እየጎዳችው ነው። ይሄንን ማለት ነው እየጎዳችው፣ እንደዛ ማድረግ አልነበረባትም። ያው እንግዲህ በመጨረሻም ልጁ የዚህ እንዳልሆነ ተነግሮታል ማለት ነው። ያው ከዚህ ጋር እንግዲህ ምንም አይነት ከእሷ ጋር ግንኙነት ሊኖረው አይችልም ማለት ነው ከአሁን በኋላ፣ ምክንያቱም ተቋርጧል አሁን ላይ። እሱም ልጁ የእሱ እንዲሆን ፍላጎት ስላለው ነው እንጂ እሷን ከእሷ ጋር አብሮ ለመቀጠል አይደለም ያለው ፍላጎት። እና ለዛ ነው እንጂ ከእሷ ጋር ፍላጎት እና ፍላጎቱ ልጁን ለማግኘት ነበረ። በመጨረሻም ልጁ የእሱ አልሆነም ማለት ነው። ካሁን በኋላ የራሷን ህይወት ከዛኛው ጋር መቀጠል፣ ድጋሚ የሌላ ሰው ህይወት ማበላሸትም የለባትም እሷ። እሱም እንግዲህ የራሱን የሆነ ህይወት ይኖራል ማለት ነው። እሷም እንደዛው እና በጣም ብቻ በጣም የሚያዝናናም ነው። በጣም እንትንም የሚል ነው ያቀረቡት ነገር ማለት ነው። በጣም ከባድ ነው። በነገራችን ላይ ፈታ ቢያደርግም ያደረገችው ነገር ትልቅ ስህተት ነው። በመጨረሻም ያው ልጁን እስከ የማን እንደሆነ እስከ አለማወቅ ድረስ ነው እንግዲህ ከሁለቱም ጋር እንደዛ ማድረግ አልነበረባትም። ያው በመጨረሻም ይሄ ዲኤንኤ ምርመራ በመኖሩ መልካም ነው እንግዲህ። በመጨረሻም ያው የዛኛው ልጅ መሆኑ ተነግሯታል ማለት ነው። ይሄኛው ያው አባቱ እንዳልሆነ በመጨረሻ ተናግሮታል ማለት ነው። እና ያው በመጨረሻ ምርመራው ተጠናቆ እንግዲህ ከዛ ጋር እንትን እንደሚሉ ተስፋ አለ ማለት ነው። ግን እሷ አሁንም ከዛኛው ጋር ያኛውን እንደማትፈልገው ነው የምትናገረው። ብቻ ከባድ ነው። ልጁ የዛ እንዲሆንም ትፈልጋለች፣ ያኛውን ትፈልገዋለች። ግን አሁን ላይ ተጣልተናል፣ አብረን አይደለንም ምናምን ነው የምትለው ማለት ነው። ያው የመስማማት ነገር ይፈጠራል በመጨረሻ እንግዲህ ልጁም የእሱ ስለሆነ አሁን ላይ ፍላጎቷም የእሱ እንዲሆን ስለፈለገች የዛኛው ባሏ ማለት ነው። ይሄኛው እንግዲህ ጓደኛዋ በመጨረሻ ያው ልጁም የእሱ እንዳልሆነ ሲያውቅ ሁሉ ነገር የሚቆርጥለት ነው ማለት ነው። ውድ ኢትዮጵያውያኖች ስለነበረን ቆይታ እናመሰግናለን። ሀሳብ አስተያየታችሁን ያው በ comment አስቀምጡ። እንግዲህ ይህን ይመስላል ማለት ነው የዛሬ ቆይታ። ስለነበረን ቆይታ እናመሰግናለን። ሰላማችሁ ብዝት ይበል። Bye bye።